ሁሌ አትሌቲክስ የኢትዮጵያ አይን ነው ይባላል። ግን አንድ ሰው ቆሞ ስለ አትሌቲክስ፣ እግር ኳስ እኮ እንኳን ከአዲስ አበባ ወጥቶ ሌላ ቦታ ስለሄደ እንዴት እንደሚሆኑ እናያለን። ለምን ለአትሌቲክስ ውስጥ እንትን አይሰጥም? ድንጋይ ላይ ሰርተን ነው ወይ አሁን ለኦሎምፒክ የምንዘጋጀው?
ከትራክ ጀምሮ፣ even ከአሰልጣኝ ያለን ግንኙነት ጀምሮ፣ እንደገና ደግሞ ከውድድር ስነ ልቦና ጀምሮ፣ ከውድድር አካሄዳችን ጀምሮ።
እኚህ የተማጽኖ ድምጾች የተሰሙት ሀገርን በዓለም አደባባይ ካስጠሩ፣ ለክብሯም ሲሉ ብዙ ከሚለፉ ተወዳዳሪ አትሌቶች አንደበት እየተሰማ ነው። ትላንት የኢትዮጵያ ኦሎምፒክ ኮሚቴ ከአትሌቲክስ ፌዴሬሽን ጋር በመሆን ስለ ቀጣዩ የፓሪስ ኦሎምፒክ ቅድመ ዝግጅት ምቹ ሁኔታዎችን ለመፍጠር ያለመ መድረክ አዘጋጅቶ ነበር። በዕለቱ በርካታ ተወዳዳሪ ኮከቦችን ያፈሩ አንጋፋና ወጣት አሰልጣኞች እንዲሁም አትሌቶች ታድመው የቀደሙ ችግሮችን ጠቅሰው ቢፈቱና መላ ቢዘጋጅ ሲሉ አስተያየታቸውን አጋርተዋል።
ስር የሆኑ ውጤት እንዳናመጣ ያደረጉን ብዙ ነገሮች አሉና ያንን በጥልቀት መታየት አለበት። አትሌቱን ቀርቦ ወርዶ ቤተሰብ በሆነ መንገድ ማውራት መነጋገር ያለብን ብዙ ነገሮች አሉ።
ኮርኮንች ላይ ሰርተን፣ ድንጋይ ላይ ሰርተን ልጆቻችን እየታመሙ፣ ምናልባት አሁን ወደ specific training ውስጥ ገብተን እንዴት ነው ለልጆቻችን እኮ እኛ ፕሮግራምን ራሱ ስናወጣ እየሰሰትን እየፈራን ልጆቻችን ታሞ ከውድድር ውጪ ከሚሆኑ እንደዛውም ቢሆን እንደምንም አድርገን ልጆቻችን ጤንነታቸውን ጠብቀን ወደ ውድድሩ ማብቃት ምን ማንዳጡ የማድረግ ነገር ነው እያሳሰብን ያለውና ስለዚህ እንደ መንግስት እኛ ሚዲያም ለህዝብም ለመንግስት ሜዳ የለንም።
እኛ ውጤት ብቻ ያለምን አይመጣ ይባላል። ውጤት ለመምጣት ምንድን ነው የተሰራ? እኔ ምን ዋለ ነው የሚባለው እንገራቸው ሶስት አሰልጣኝ ሆነ ጠዋት ጠዋት በአንድ መስመር እንዳይሰሩ ጎማና መሰናክል እየዘጋሁ ነው የማረፍደው። ጎማና መሰናክል በስፓልት እኔ ምን መናገር ሯጮች አሰልጣኞች ግን በአንድ መስመር ባይሰሩ ይሻላል።
ከዚህ ቀደም አትሌቶች ሆኑ አሰልጣኞች እንዲህ ባለ መድረክ ተጠርተው በምን መልኩ መዘጋጀት እንዳለባቸው ምክረ ሀሳብ አይጠየቅም። ይህም ተወዳዳሪዎችን ለተለያዩ ችግሮች ዳርጎ ነበር። የፓሪስ ኦሎምፒክ ቴክኒክና ሕዝብ ግንኙነት ሰብሳቢ አቶ ብሊልኝ መቆያ የተነሱ ክፍተቶችን ለመቅረፍ እንደሚሰራ ተናግረዋል።
የት እንጀምር፣ የት እንሰባሰብ የሚለውን ተወያይተናል። አትሌቶቹ ሀሳብ ሰጥተዋል። አሰልጣኞቹ ሀሳብ ሰጥተዋል። እኛ ግብዓት አግኝተናል። ይህን ያገኘነውን ግብዓት ለአመራሮቹ እናቀርብና ውሳኔ ተሰጥቶበት በቀጥታ ወደ ሆቴል እንዲገቡና ተገቢውን ስልጠና እንዲሰጡ ይደረጋል። ከዚህ ጋር ተያይዞ የማዘውተሪያ ስፍራ ችግር አለ። Obviously መንግስት በአስቸኳይ ሊያየውና ሊመልሰው የሚገባ የአዲስ አበባ ስቴዲየም በአስቸኳይ ትራኩ ተሰርቶ እዚህ መስራት ካልተቻለ ውጤት መጠበቅ እንደማይቻል ልጆቹ አረጋግጠዋል። አሰልጣኞቹም ደግመውበታል። እኛም እንደ ባለሙያ ይህን ነው የምንለው።
ኢትዮጵያ በዓለም መድረክ ስታሸንፍ ከስኬቷ ጀርባ የሚወሳው የቡድን ስራ ወይም የአትሌቶች ህብረት ነው። በነ ኃይሌና ገብረ እግዚአብሔር፣ በነ ስለሺ ስህንና ቀነኒሳ በቀለ፣ በነ ደራርቱ ቱሉና ጌጤ ዋሚ የለመድነው የቡድን ስራና አሸናፊነት አሁን በቅርብ ጊዜያት ውድድሮች ተቀዛቅዟል። ይህን ለመቅረፍ በማሰብ አትሌቶችን በጊዜ ወደ ሆቴል በማስገባት በቡድን ለማሰራት ታቅዷል። ይህን የማይቀበሉ ካሉም እርምጃ ይወሰዳል ተብሏል።
ሚያዝያ 15 ዝግጅትም ስለሚያስፈልግ psychologically ዝግጁም ስለምትሆኑ ሚያዝያ 15 የመጀመሪያ ሆቴል መግቢያ ሁሉም ሰው ሪፖርት የሚያደርግበት፣ ከዛ በኋላ ከመረጥነው ሆቴል ጋር specific የሆነ የውል agreement እናዘጋጃለን። የምግብ መለወጥ፣ የምግብ መመረዝ በየጊዜው shift የሚያደርግ ከሆነ ይጠየቃል። አንድ አትሌት፣ ማንኛውም አትሌት በሕግና በስርዓቱ በፈረመው አግባብ ይሰራል፣ ካልሆነ ይሰረዛል። Period። ይህን እንድታውቁ። አሁን እኔ አልገባም በቃ አለመግባት ይችላል። ይህንን በሚዲያ ነው የምናገረው፣ ነገም ደግመዋለሁ። ከወዲሁ ላይገባ ይችላል። ወጣቶቹ ይሰለፋሉ።
ተወዳዳሪዎችን በሚያስመዘግቡት ሰዓትና ባላቸው ወቅታዊ ውጤት አሰልጣኞችንም እንደየውድድር ዘርፎች የሚመጥኑትን በመምረጥ ለስኬት ከወዲሁ እንደሚሰራ በትላንትናው መድረክ ላይ ተገልጿል።